ታዲያስ አዲስ።
ከዛ ውጭ እንግዲህ ምንድን ነው የግንባታ ድንጋይና አፈር ተደርምሶ የተፈጠረው በሚለው ላይ አቶ ንጋቱ እንደተለመደው ደወል አድርገንላችኋል። ጤና ይስጥልኝ አቶ ንጋቱ።
እግዚአብሔር ይመስገን። ሰይፉ እንደምን አለ?
እንዴት ዋልክ?
ሰላም ነው
አለ ይመስገን ደህና ነኝ።
አለው። ምንድን ነው የተፈጠረው? ምክንያቱም የአድማጮችን ጥያቄዎች እያየው ነበርና ምንድን ነው በአጠቃላይ የሆነው?
አዎ
ሰው ሰራሽ ነው አደጋው ሊባል የሚችለው ወይስ አጋጣሚ ነው? ምንድን ነው?
ሌሊት ነው እንግዲህ 11 ሰዓት ነው ለእኛ ጥሪ የመጣልን። አዲስ ከተማ ክፍለ ከተማ ወረዳ 12 ጠሮ መስጊድ እየተባለ በሚጠራ አካባቢ ነው። እንግዲህ አንድ የግለሰብ መኖሪያ ቤት እያስገነባ የመሰረት ድንጋይ አውጥቷል። እንግዲህ ቀሪውን ስራዎች ለማጠናቀቅ የሚጠቀምባቸው ድንጋይና ሌሎች አፈር፣ ከፍተኛ መጠን ያለው አፈር ተደርምሶ ነው ወደ 3 ክፍል የሆኑ መኖሪያ ቤቶች ላይ ያረፈው። እንግዲህ ይሄኛው አሁን እየተገነባ ያለው ቤት አፋፍ ላይ የሚገኝ ነው። እነዚህ ደግሞ ቤቶቹ ጉዳት የደረሰባቸው ቤቶች ከታች ነው ያሉት። ወደ 1 ሜትር ከ50 አካባቢ ርቀት አለና እንግዲህ ከላይ የተደረመሰው አፈርና ድንጋይ ነው እንግዲህ በቤት ውስጥ ተኝተው የነበሩ፣ ያው ሰዓቱ የመኝታ ሰዓት ነው። 7 ሰዎች ህይወታቸውን ያጡት የቤተሰብ አባልም አሉ። አንድ እናት ከሁለት ልጆቿ ጋር እሱን ጨምሮ ነው። እንግዲህ 4 ሴቶች እና 3 ወንዶች ናቸው። ሴቶቹ እድሜያቸው 28፣ 25፣ 12 ነው። ወንዶቹ 30፣ 12 እና የ4 ዓመት ህፃን ልጅም በዚህ ውስጥ አለ። እንደ አጋጣሚ ሆኖ አንድ እናት ከሁለት ልጇ ጋር ህይወቷን ያጣች፣ አባወራው ወይም ባለቤቷ ማለት ነው፣ ሌሊት 9 ሰዓት አስቀድሞ ወጥቶ ነበረ። ስራው እዚህ አትክልት ተራ ጋራ ስለሚገናኝ እንግዲህ በዚህ ቅጽበት የደረሰው አደጋ እሱ ሊተርፍ ምክንያት ሆኗል። ነገር ግን ጠዋት ባየነው ሁኔታ በፍጹም ሀዘኑንም ሊቋቋም አልቻለም። በጣም ከባድ ነበር። እንግዲህ በእኛ በኩል የተሰጠው አገልግሎት ቦታው ላይ ስንደርስ ምናልባት ፎቶግራፍ እልክልሃለሁ፣ ከፍተኛ መጠን ያለው አፈር እና ድንጋይ በቤቱ ላይ ተጭኗል። ቤቱ ሙሉ በሙሉ ወድሟል። ቤቶቹ እንግዲህ በዛ ሁኔታ ውስጥ ህይወት ልናተርፍ የምንችልበት እድል አልነበረም። የጤና ባለሙያዎች አብረውን ነበሩ። የተወሰኑትን ኦክሲጂን ሰጥተው ለማትረፍ ጥረት አድርገው ነበር። ነገር ግን መጠኑ በጣም ከፍተኛ ነው። አፈሩም አፍኗቸዋል። በድንጋይ ምትም ነበረ። እንግዲህ በዚህ ሁኔታ ነው አስክሬን ያወጣ ነው። እንግዲህ ይሄም ሂደት በጣም ወደ 3 ሰዓት በላይ ፈጅቶብናል። ቦታው ምቹ አይደለም። የአደጋ መቆጣጠር ተሽከርካሪ የሚያስገባ አይደለም። እንደገና ደግሞ የአፈር ክምሩና የድንጋዩ መጠን በሰው ኃይልም ተነስቶ የሚዘለቅ አልነበረም። የኮንስትራክሽን material machinery ጠይቀን በሱ ነው እንግዲህ ፍለጋውን አድርገን መጨረሻ ላይ የመጨረሻውን አስክሬን ከ3 ሰዓት ፍለጋ በኋላ ያገኘነው። እንግዲህ አሳዛኝ ነው። ቀደም ብለህ ያነሳኸው ይሄ ተፈጥሮ አይደለም፣ ምንም ጥያቄ ያለው ነገር አይደለም። ያው ዝርዝር ጉዳይና technical ጉዳዮች ፖሊስ እያጣራ ነው። ነገር ግን የግንባታ ደህንነትን መስፈርት ጠብቆ አለመስራት መሆኑ ቦታው ላይ ያለ ምንም እውቀት የሌለው ሰው የሚያየው ነው። እንግዲህ እንዲህ አይነት ነገሮች ከተማችን ላይ እየተደጋገሙ ነው። ይሄ ለየት የሚያደርገው እንግዲህ ኮንስትራክሽን የስራ ላይ አደጋ ወይ ሰራተኞቹ ላይ ነው የሚደርሰው። ይሄ ግን በቤታቸው ውስጥ የተኙ ራሳቸውን ለመከላከል የማይችሉ የተፈጠረውን ነገር እንኳን አይተው አንዳቸውም ለመዳን ያልቻሉበት ነው። እንግዲህ የእሳት አደጋ ቢሆን ተጯጩኸህም ትወጣለህ። ይሄ በአንድ ጊዜ ነው ክድን ያደረጋቸውና በእውነት እዛ ጋር ያለውን ስሜት ሙሉን ለመናገር በጣም ይከብዳል እና ለእኛም እጅግ አሳዛኝ የአደጋ ጊዜ ሰራተኞቻችንም ስሜታቸውን መቆጣጠር እስኪያቅታቸው ድረስ ነው ይህን ስራ ሲሰሩ የነበረውና እንግዲህ የዚህ የኮንስትራክሽን የስራ ላይ አደጋ በጣም እየተደጋገመ መጥቷል። የተጠያቂነት ጉዳይ፣ የህግ ጉዳይ አብሮ እየተከተለ ካልመጣ፣ የሆነ ሰው ላይ ካላረፈ ያው እኛም መረጃ እንሰጣለን፣ እናንተም መረጃ ትቀበላላችሁ። በዚህ ልንቀጥል ነው ማለት ነው እና ይሄ የሆነበት መቆም አለበት የሚል እምነት ነው ያለን።
እንግዲህ ከልብ ከልብ እናመሰግናለን አቶ ንጋቱ። መልካም ቀን ብያለሁ።
አመሰግናለሁ።
ያላችሁበት ጥሩ ጊዜ ነው የምንመኘው። እንግዲህ አደጋ ወሬ ነበር ቀደም ሲል የነገርናችሁ። የግንባታ ድንጋይና አፈር ተደርምሶ የ4 ዓመት ሕፃንን ጨምሮ የሰባት ሰዎች ሕይወት አልፏል። ትላንት ሌሊት እዚሁ አዲስ አበባ ነው። እንግዲህ ወረዳ 12 ልዩ ስሙ ጠሮ መስጂድ የሚባለው ቦታ ላይ ነው ይሄ ነገር የሆነው እና የሚያሳዝን ነገር ነው። የሆነ ከጥንቃቄ ጉድለት የመጣ ነው ሊባል
በጣም
የ construction safety የሚባለው ነገር ወይም ደግሞ ደረጃ የሚባለው ነገር አንደኛ በጣም አስገዳጅ የሆነ ነገር ያስፈልጋል። ሁለተኛ ደረጃ በደንብ organized የሆነ የተቀናጀ አሰራር ያስፈልገዋል። ከዚህ በፊትም በጣም በተለያዩ አጋጣሚዎች ስለ construction safety ሚዲያም ላይ ይነሳል። እኔ አሁን personally ቴሌቪዥን ፕሮግራም ላይ 4-5 ቀን አንስቻለሁ እንደዚህ አይነት ነገር። አዲስ አበባ ውስጥ ሰው ሳይሞት የሚያልቅ ፎቅ የለም ወይ? በቃ አንድ ፎቅ አለቀ ሲባል ከ scaffolding ኡ ጀምረ አዎ ህይወት ያልፋል እና መናድ እንደዚህ ከፍርስራሽ መውደቅ ምናምን ይሄ ንብረት ጉዳትን ተውዘ በሰው ህይወት ላይ እነዚህን ገንቢ አካላት ወር የሚያሰሩትን ሰዎች የሚያስገድድ የ safety ነገር የለም ወይ? አንድ ነገርን መከለል፣ ስታንዳርድ የሆነ መወጣጫ ማድረግ፣ እንደዚህ አፈር ምናምን ስትደፋ ግንባታ ፍቃድ እኮ ትጠይቃለህ። ደንብ ማስከበር ሄደህ ግንባታ ፍቃዱን ሲፈቅዱልህ ግን normally safety እንዴት ነው የምትገነባው፣ የት ጋር ነው የምትደፋው ምናምን የሚለው በደንብ strictly መታየት። ሁለተኛ አሁን እሳቸውም አቶ ንጋቱም እንዳሉት ተጠያቂነት መኖር አለበት። Somebody መጠየቅ አለበት በዚህ ጉዳይ። አሁን እንደዚህ አይነት አደጋ ሲደርስ ተዘግቦ ነው የሚያልቀው እንጂ የተጠያቂነቱ ነገር ብዙ የለም።
የሚዲያ ግብዓት ነው የሚሆነው። ቁጥር
ስለዚህ እሱ በጣም በጣም በትኩረት ካልተደረገበት በስተቀር ብዙ ለውጥ ይመጣ አይመስለኝም።
የምታደምጡት ታዲያስ አዲስ ነው። ሁሉም አዲስ ነገር ይቀርባል። አዲስ ነገር።